ሰላም ውድ የሳይክ አዲስ ቤተሰቦች እንደምን አላችሁ? ውድ ቤተሰቦች፣ ዛሬ ይዘንላችሁ የቀረብነው ስለ ዝምተኛ ሰዎች 10 ምርጥ መገለጫዎች ነው። አብራችሁን ቆዩ። አብዛኞቹ ሰዎች ዝምተኛ ሰዎች ከማህበረሰብ ጋር መቀላቀል የሚያስጨንቃቸው አድርገው ያስባሉ። ነገር ግን ሁልጊዜ እንደዚህ አይደለም። ዝምተኛ ሰዎችም ሆኑ ተግባቢ የምንላቸው ሰዎች አንዳንዴ በማህበረሰብ ውስጥ የተጨናነቀ ነገር ለመቀበል ይከብዳቸዋል። ዝምተኛ አይነት ሰው ነኝ ብለው ካሰቡ፣ ራስዎን በዝምተኝነት ውስጥ ካገኙት ይሄ ቪዲዮ 10 ምርጥ የዝምተኛ ሰዎች መገለጫዎችን ያሳያል። እነዚህም መገለጫዎች፣ 1. ዝምተኛ ሰዎች ምርጥ አዳማጮች ናቸው። ዝምተኛ ሰዎች ከመናገራቸው በፊት ያዳምጣሉ። ራሳቸውን በማንኛውም የማህበራዊ ሁኔታዎች ውስጥ ከማስገባታቸው በፊት ዙሪያውን በደንብ ይገነዘባሉ፣ ይቃኛሉ። ይህ ቅድመ ዝግጅታቸው ወደሆነ ንግግር ውስጥ ሲገቡ በራስ መተማመን እንዲኖራቸው ያግዛቸዋል። 2. ዝምተኛ ሰዎች ራሳቸውን የቻሉ ናቸው። ዝምተኛ ሰዎች በሌሎች ሰዎች ላይ ጥገኛ አይደሉም። ማንኛውንም ነገር ለማሟላት በሰዎች ላይ ጥገኛ መሆን ለዝምተኛ ሰዎች እንደ ሞኝነት የሚቆጠር ነገር ነው። ይህ ነፃነታቸው ኃያል እንዲሆኑ እንዲሰማቸው ያደርጋቸዋል። ምክንያቱም የትኛውንም ሕይወት የምትወረወርባቸውን ነገር እንዴት ማለፍ እንዳለባቸው ያውቃሉና። 3. ዝምተኛ ሰዎች ከፍተኛ ትኩረት አድራጊ ናቸው። ዝምተኛ ሰዎች እያንዳንዱ ያገኙትን ነገር በትኩረት ይመለከታሉ። በተለይም ያለ ቃላት የሚገለጹ ምልክቶችና አካላዊ ቋንቋዎችን ከጀርባቸው ምን አይነት ትርጉም እንዳላቸው ትኩረት ይሰጣሉ። ምክንያቱም ቃላት የአንድ ነገር ግማሽ ገላጭ መሆኑን በደንብ ይገነዘባሉ። ይህ ችሎታቸው አለመግባባትን በጊዜ ለመፍታት ያስችላቸዋል። 4. ዝምተኛ ሰዎች ለመደሰት ቅርብ ናቸው። ዝምተኛ ሰዎች ለመደሰት ብዙ ነገር አይፈልጉም። ለምሳሌ ወደ ውጭ ወጥተው በጩኸትና ሁካታ ከመደሰት ይልቅ ቤታቸው ገብተው መጽሐፍ እያነበቡ ደስታቸውን ማጣጣም ይችላሉ። ይህ ልዩነታቸው ገንዘብ እንዳያባክኑና በቀላሉ ዘና እንዲሉ ያደርጋቸዋል። 5. ዝምተኛ ሰዎች በጣም ታዛቢ ናቸው። ዝምተኛ ሰዎች አካባቢያቸው ላይ ያሉ ለውጦችን በፍጥነት ማየት የሚችሉ ናቸው። ምናልባትም አዲስ ነገርን ቶሎ በማየት የመጀመሪያዎቹ ናቸው። ይህም በጓደኞቻቸውና በስራ ባልደረቦቻቸው ነገሮችን በፍጥነት በመገንዘብ የተመሰገኑ እንዲሆኑ ያደርጋቸዋል። 6. ዝምተኛ ሰዎች በርትተው በማጥናት ይታወቃሉ። ዝምተኛ ሰዎች እውቀት ኃይል እንደሆነ ያምናሉ። ስለ ነገሮች በጥልቀት ማወቅና የሆነ ነገርን ለመማር የሚችሉትን ሁሉ ያደርጋሉ። ይህ የማወቅ ጉጉታቸው በያዙት ሙያ ላይ በጣም ኤክስፐርቶች እንዲሆኑ ያስችላቸዋል። 7. ዝምተኛ ሰዎች እምነት የሚጣልባቸው ናቸው። ዝምተኛ ሰዎች ሚስጥር መጠበቅ የሚችሉ ናቸው። አንድን ሰው ማመን እንዴት ከባድና አስቸጋሪ መሆኑን በደንብ ስለሚገነዘቡ ግላዊ ምስጢሮችን ለሚፈልጉት ሰው ካልሆነ በስተቀር በፍጹም አሳልፈው አይሰጡም። ለዚህም ነው ዝምተኛ ሰዎች ለጓደኝነት ምርጥ የሚሆኑት። 8. ዝምተኛ ሰዎች ለግባቸው ቁርጠኛ ናቸው። ዝምተኛ ሰዎች በስነ ስርዓት የሚመሩና ነገሮችን ለማሳካት ከፍተኛ ተነሳሽነት ያላቸው ሰዎች ናቸው። ዝምተኛ ሰዎች የሌሎችን ይሁንታ አይፈልጉም። ስለሆነም ጉልበታቸውን የሚያጠፉት ግባቸውን ማሳካት ላይ ብቻ ነው። ይህ ትልቅ የውስጥ መሻታቸው ዝምተኛ ሰዎችን በጣም ስኬታማ እንዲሆኑ ያደርጋቸዋል። 9. ዝምተኛ ሰዎች ከራሳቸው ስሜት ጋር የተቆራኙ ናቸው። ዝምተኛ ሰዎች የስሜቶቻቸው ሁሉ የበላይ ናቸው። የአሉታዊ አስተሳሰባቸውን ምክንያት ከሚገነዘቡት ድረስ ስሜታቸውን በጥልቅ ያዳምጣሉ። ይህ አይነት ልምዳቸውም ራስን ገዳቢ የሆኑ እምነቶችን እንዲለዩና እነርሱንም እንዴት ማስወገድ እንዳለባቸው የተለየ ብቃት እንዲኖራቸው አስችሏቸዋል። 10. ዝምተኛ ሰዎች ካወሯቸው የሐሳብ አነሳሽ ናቸው። ዝምተኛ ሰዎች የሆኑ ሊሏቸው የሚችሏቸው አስደናቂ ነገሮች አሏቸው። የትናንሽ ወሬዎች አድናቂ አይደሉም። ነገር ግን ያ ማለት ጥልቅ ውይይት ውስጥ አይገቡም ማለት አይደለም። ይህ መለያቸው ለብዙ ሰዎች ግርታን ይፈጥራል። ዝምተኛ የሚባሉ ሰዎች ምናልባትም ጸጥ የሚሉ አይነት ተደርገው ይወሰዳሉ።
ያ ማለት ግን ሰዎችን ስለማይወዱ አይደለም፣ በጣም ጥቃቅን ወሬዎች ስለማይመቿቸው እንጂ። ዝምተኛ ሰዎች ቀናቸውን የተሻለ ለማድረግ የሚጥሩ ሰዎች ናቸው። በዚህም ግልብና በማይረባ ንግግር ላይ ጊዜያቸውን አያጠፉም። የዝምተኛ ሰዎችን አስደናቂነት ማወቅ የሚፈልጉ ከሆነ እነሱም በሚያስደስታቸው ጉዳይ ዙሪያ በቀላሉ በጣም ጠንካራ የሆነ ጥያቄ ጠይቋቸው። ውድ ተከታዮቻችን፣ እነዚህን 10 መገለጫዎች በራሳችሁ ላይ አይታችሁ ታውቃላችሁ? ካያችሁስ ምን ያህል እውነት ናቸው? ምን ያህሉስ አይደሉም? በ comment ላይ አሳውቁን። በሌላ ቪዲዮ እስክንገናኝ ሰላም።